በዛሬው የውጭ ትንታኔ ዘገባችን ዓለም ስለዘነጋው የሱዳን ጦርነት ልንነግራችሁ ወደናል። በአህጉራችን አፍሪካ ከሚገኙ 54 ሀገራት መካከል በቆዳ ስፋት ሶስተኛ የሆነችው ሱዳን 46 ሚሊዮን ሕዝብም አላት። ከሁሉ በላይ ደግሞ ሱዳን ከብዙ ሀገሮች ጋር የምትጎራበት የአህጉሩ እምብርት የምትባልም ሀገር ናት። ከኢትዮጵያ ጋር 753 ኪሎ ሜትር ድንበር የምትጋራው ሱዳን በአፍሪካ ከሰባት ሀገሮች ጋር ትጎራበታለች። ከኢትዮጵያ፣ ከኤርትራ፣ ከግብፅ፣ ከሊቢያ፣ ከቻድ፣ ከማዕከላዊ አፍሪካና ከደቡብ ሱዳን ጋር ድንበር ትዋሰናለች። ይህ ብቻም ሳይሆን ሱዳን የቀይ ባህርን ተጎራብታ የምትገኝ ሰፊ የባህር ወሰንም ያላት ሀገር ናት። ይሁን እንጂ ሱዳን ዛሬም የጠመንጃ አፈሙዝ ያጓራባታል። አንድ ዓመት ከ2 ወር ባስቆጠረው የሱዳን ጦርነት የአገር ውስጥ ተፈናቃዮች ብቻ ከ10 ሚሊዮን በላይ መድረሳቸውን የተገለጸው። በሱዳን ከአውሮፓውያኑ 2023 ሚያዝያ ወር አጋማሽ ከጀመረው ጦርነት ወዲህ ከ12 ሚሊዮን በላይ ሰዎች መፈናቀላቸው ሲገለጽ፣ 2 ሚሊዮን ሱዳናውያን ከሀገራቸው ርቀውና አቋርጠው ወደ ግብፅና ቻድ መግባታቸውም ታውቋል። ከሰሞኑ ሱዳንን በተመለከተ የተባበሩት መንግስታት ድርጅት ያወጣው መግለጫ እንደሚያሳየው ሱዳን በዓለም ላይ ትልቋ የመፈናቀል አደጋ የተመዘገበባት ሀገር ሆናለች። አማጽያኑ የፈጥኖ ደራሽ ኃይሎች የሰሜን ዳርፉር ግዙፍ ሆስፒታል ላይ ጥቃት ከፍተው ሆስፒታሉን መዝጋታቸውን ተከትሎም በውስጡ ሲያገለግሉ የነበሩ የሕክምና ባለሙያዎች ሞትን ፈርተው ለመሸሽ መገደዳቸውን የሲኤንኤን ዘገባ ያስረዳል። ዘገባ አክሎም እስካሁን በሱዳን ጦር ቁጥጥር ስር የቆየችው የምዕራብ ዳርፉር ትልቋ ከተማ ኤልፋሽር በቅርብ ጊዜ ውስጥ በአማጽያኑ ቁጥጥር ስር ልትወድቅ እንደምትችል በሱዳን የአሜሪካ ልዩ መልእክተኛን ጠቅሶ ከትቧል። በአሁኑ ወቅት በከተማዋ ውስጥ የሚኖሩ በመቶ ሺዎች የሚቆጠሩ ሲቪል ሰዎች መውጫ ያጡ ሲሆን፣ በአካባቢው በተከሰተው የምግብና የውሃ እጥረት የተነሳም በርካቶች ረሃብ እንዳንዣበበባቸው ተገልጿል። ኤልፋሽር ከተማ ከምዕራብ ዳርፉር አካባቢ በጦርነቱ ምክንያት ከቤት ንብረታቸው የሸሹ ሰዎች ብቸኛ መጠለያ የነበረች ሲሆን፣ አሁን ግን ወደ ጦርነት አውድማነት እየተቀየረች መሆኗም ተሰምቷል።
Hidden in the streets and alleys are a few civilians who haven't fled the fighting.
ሲቪል ሰዎች በተለይም ህጻናት ዋነኛ የውጊያ ሰለባ እየሆኑ መምጣታቸው የተነገረም ሲሆን፣ ሆስፒታልና መሰል ተቋማትም የጥቃት ኢላማ እንደሆኑ እየተዘገበ ነው። በዚህም የሱዳን ተፋላሚዎች በህጻናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ውስጥ መስፈራቸው ታውቋል። የሱዳን የታጠቁ ኃይሎች የህዝብ መገልገያ የሆኑ ትምህርት ቤቶችንና ሆስፒታሎችን የጥቃት ኢላማ ማድረጋቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አውግዘዋል።
His deputy was the commander of the Rapid Support Forces, Mohamed Hamdan Dagalo, known as Hemeti.
ከባለፈው የፈረንጆቹ ዓመት ሚያዝያ ወር ጀምሮ ከሱዳን ጦር ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይል ጦር ህጻናትን ለጦርነት በመመልመልና በመጠቀም፣ አስገድዶ በመድፈር፣ ሌሎች ወሲባዊ ጥቃቶችን በመፈጸም እንዲሁም ትምህርት ቤቶችና ሆስፒታሎችን በማጥቃት ተወንጅሏል። በሪፖርቱ የመብት ጥሰት ፈጽመዋል የተባሉት ኃይሎች በዝርዝር ውስጥ እንዲካተቱ የተደረገው ተፋላሚ ኃይሎች ህጻናትን ከጥቃት እንዲጠብቁ ጫና ለማሳደር ነው ተብሏል። የሱዳን ተፋላሚ ኃይሎች የመብት ጥሰት በማድረስ አንዳቸው ሌላኛቸውን ተጠያቂ የሚያደርጉ ሲሆን፣ የመብት ጥሰት አልፈጸምንም ሲሉም ይደመጣሉ። ሱዳንን ላለፉት 14 ወራት በከባድ ጦርነት እንድትታመስ ያደረጋት የሱዳን ብሔራዊ ጦር መሪ ጀነራል አብዱል ፈታህ አልቡርሃን ከተቀናቃኛቸው የፈጥኖ ደራሽ ኃይል መሪ ጀነራል መሐመድ ሐምዳን ደጋሎ ሄመቲ ጋር የፈጠሩት ሽኩቻ እንደነበር የሚታወስ ሲሆን፣ በዚህ መሃል ተፋላሚዎቹ ከሚደርስባቸው ውግዘትና ለሚሰቃዩት ሱዳናውያን ከሚደረገው ከንፈር መጠጣ ባሻገር በርካቶች ዛሬም በሱዳን እየረገፉ ነው።
In the center of Omdurman, doing the sign of the falcon, we've seized our prey.